ክቡራንና ክቡራት መላ ኢትዮጵያ ሕዝቦች እንደምን አደራችሁና እንደምን ዋላችሁ። የቀድሞ ለካ የቀድሞ አይባልም። ምን ነበር የሚባለው? ይህም ንግግር አይመልችም፣ ፕሮቶኮል ነው። ለማንኛውም ወደ ገደለ ልግባ። ሰላም ዋላችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። የሁል ጊዜ ሰላምታዬ ወደ እናንተ ይድረስ። ርዕሱ ላይ እንዳስቀመጥኩት ምን ለማለት እንደፈለግኩ እንዳሰባችሁ ተስፋ አደርጋለሁ። ግን ከባለቤቱ ሐሳቡን እንስማና ከዛ ለእኔ የተሰማኝን ሐሳብ ደግሞ ለእናንተ ላካፍል። ማን ነው ተንኮል ከአይምሮ ውስጥ ያለው? ማን ነው ከንጹህ ሰውኛ የሚያወራ የሚለውን ህሌና ፍርዱን ለእናንተ ነው የምሰጠው። እኔ ማንንም ለማጥቃት ሳይሆን እምቆመው እውነትንና እውነትን ብቻ ነው ብዬ ነው የማስበው። ውሸትን ከተናገርኩ ምላሴ ትንቀንጠስ ብዬ ነው የማስበው፣ ልሳኔ የሚዘጋ። ምክንያቱም እምፈልገው አንድም ህዝብ የበላይ እንዲሆን፣ አንድም ባለስልጣን እንዲነግስ፣ አንድም ደቦ ቡድን እንዲኖር አይደለም። የኔ ዋነኛው ጩኸት ኢትዮጵያ የምትባል አገር ህዝቦች ሳይጨራረሱ የህግ የበላይነት ተከብሮ በሰላም አብረን የምንኖርባት አገር እንድትሆን ብቻ ነው። በሕይወቴ ያለው ህዝብ ተጨራርሶ ፈርሳ ማየትን ስለማልመኝ ብቻ ነው የምጮኸው እንጂ ጫላ ነገሰ፣ ጣፋ ወረደ፣ ገብረ ማርያም ተሰበረ፣ ኃይለማርያም መጣ የኔ ችግር አይደለም። የኔ ሰው የአዳምና የሔዋን ሰዎች ናቸው። ማንም ሰው ሁሉንም ሰው ሊያስደስት አይችልም። ማንም ሰው ሁሉንም ሰው ሊያስቀይም አይችልም። በየትኛውም ዓለም ላይ በየትኛውም አገር ላይ ሰውኛ የሆነ ሰው ሁሉንም ሰው እኩል አስደስቶ ሁሉም ደጋፊ ሁሉም ተቃዋሚ ይሆናል ብዬ አላስብም። አስተሳሰብ ነው። ሰው በመሆናችን በአስተሳሰብ እኩል ማሰብ አንችልም። አንዱ ሰፋ ብሎ ያስባል፣ አንድ መሀል ላይ ያስባል፣ አንድ ጠቦ ያስባል። ታለንታችንም እውቀታችንም ተፈጥሯችንም እግዚአብሔር ለይቶ ነው የፈጣጠረን የሰጠን አቅም ማለት ነው። ስለዚህ እስኪ ሻለቃ ዳዊት ወልደ ጊዮርጊስ የቀድሞ የደርግ ባለስልጣን የነበሩ አሁን ደግሞ ለኢትዮጵያ ምክር ሰጪ የዓለም አቀፍ ችግር ፈቺ አጥኚ የሆኑ በራሳቸው ጊዜ ችግር መፍታት አቅቷቸው አገራችን ዛሬ ለደረሰችው እልቂትና መበታተን የዘር ፖለቲካ ያመጡ የነበሩ ዛሬ ግን ስለ ሰው አገር ሩዋንዳን ያጠናሉ፣ ሌላን አገር ያጠናሉ፣ ስለ ኢትዮጵያ ችግር ይናገራሉ። እሳቸው ግን ሲመሩ የነበረ ጊዜ ይሄ እውቀትና ይሄ ብስለት አለመኖሩን እያዘንኩ ዛሬ እንኳን አይን በርቶላቸው የችግሩ ተመልካችና የችግሩ መካሪ ቢሆኑም እንዴት ብሎ ግን በውሸት ሰውን እንደሚመክሩ ለመግለጽ ስለፈለግኩ ነው። ሻለቃ ዳዊት ወልደ ጊዮርጊስ። እችን ቃል ብቻ አዳምጡልኝ።
Tarreessinaa geerarsa lammii.
እችን ቃል ብቻ አዳምጡልኝ።
ጠቅላይ ሚኒስትራችን አቶ ለማ መገርሳ ከህገ ወጥ በህግ ውጪ ከተሰየመው ምክትል ከንቲባ ጋር በመሆን አለ ይሉኝታ አለ ፍርሃት በታላቅ እብሪት ይህንን የበላይነት እያራመዱ ናቸው።
እደግመዋለሁ፣ እደግመዋለሁ።
ጠቅላይ ሚኒስትራችን አቶ ለማ መገርሳ ከህገ ወጥ በህግ ውጪ ከተሰየመው ምክትል ከንቲባ ጋር በመሆን አለ ይሉኝታ አለ ፍርሃት
Tarreessinaa geerarsa lammeessinaa.
እያራመዱ ናቸው። እየታየ ነው በግልጽ።
እደግመዋለሁ፣ እደግመዋለሁ።
ጠቅላይ ሚኒስትራችን አቶ ለማ መገርሳ ከህገ ወጥ በህግ ውጪ ከተሰየመው ምክትል ከንቲባ ጋር በመሆን አለ ይሉኝታ አለ ፍርሃት በታላቅ እብሪት ይህንን የበላይነት እያ
እዩ፣ እግዚአብሔር ያሳያችሁ። መቼም ሰው በሙሉ ኢትዮጵያ ውስጥ እኔ አነሰም ቢባል ሃይማኖት አለው ብዬ ነው ማምነው። አነሰ ቢባል የእምነቱ ጥንካሬና መላላት ይለያይ እንጂ የፈጠረኝ አምላክ አለ። እኔ የተፈጠርኩት በሰው ጉልበት ሳይሆን በእግዚአብሔር ፍቃድ ነው የሚል ህዝብ ነው የኢትዮጵያ ህዝብ። ይሄን ሰው የመጀመሪያ የውሸት መነሻ ተንኮል፣ ደባ፣ ድሮ በደርግ ጊዜ ሲሰሩ የነበረው መርዛቸውን አሁንም ከውስጣቸው ያልወጣ አስተሳሰብ መሆኑን ብቻ ልንገራችሁ። ከዚህ ሰው ጋር አንድ ቀንም ቢሆን እህል በልቻለሁ፣ ገበታ ተቋድሻለሁ፣ አክብሮቴን እገልጻለሁ። ሁስተን ቴክሳስ ዳንኤል የሚባል ሰው ከሀብታሙ አያሌው ጋር አብሮ ጋብዞን አብሬ መድረክ ላይ ተገኝቼ አብሬ በልቼ አብሬ ጠጥቼ አብሬ አውርቻለሁ። እኔ ትናንትና አገር ያፈረሱ ሰዎች እንደሆኑ አውቃለሁ። የደርግ ስህተት ዛሬ ላደረሰን መከራ፣ እልቂት፣ መበታተን የነሱ ግትርነትና አምባገነንነትና ሆዳምነት እንደሆነ ጠንቅቄ እያወቅኩ መቼም ያለፈውን ሰው ተጸጽቶ የመጣበትን መንገድ ስህተት አይቶ ከሱ ስህተት ሌላው እንዲማር፣ ልክ እኔ ትውልድ ይዳን በእኛ ይብቃ ብዬ ሳስተምር እኔ ሳላውቅ HIV ተያዝኩኝ ከኔ ተማሩ ብዬ ነው ወገኖቼን የማስተምረው። የደርግ ባለስልጣኖችም ከኛ ተማሩ ነው እንጂ የሚሉት አስተማሪ ሊሆኑ አይችሉም። ከኛ ተማሩ ስህተት ሰርተናል ነው እንጂ ለኢትዮጵያ መፍትሄ አምጪ ሊሆኑ አይችሉም። መፍትሄ ማምጣት ቢችሉ ቢኖር ኖሮ ህመም ባላመጡብን ነበር። ራሳቸው በሽታውን አምጥተው ራሳቸው በሽታውን ሊያክሙ የሚችሉ ሰዎች አይደሉም። ሻለቃ ዳዊት ጋር እንጀራ አብሬ ስለበላው ባማትም አብሬ በልቼ እንዴት አማኝ ብሎ እንዳይወቅሱኝ። ምክንያቱም ይሄ ፖለቲካ ነውና ጥላትነት የለኝም። ኢትዮጵያዊ ኖት፣ ለሀገር ወታደር ሆነዋል። ሻለቃ ኖት፣ አክብሮታለሁ። ወታደር የሆነ ሰው እኔ የፈለገ ለሀገሩ ደም ለመክፈል military ኮፍያ ካጠለቀ ከማንም ወረኛ፣ ከማንም ፖለቲከኛ፣ ከማንም ሀብታም፣ ከማንም ኢንጂነር የማትተካ ህይወቱን ልቡን ለመክፈል ወታደር የሆነ ሰው በሙሉ የሻለቃ ማዕረግ ስላሎት አክብሮቴን በመጀመሪያ ሳልገልጽሎት አላልፍም። ሁለተኛ፣ ከውሸት የመነጨ ከቅንነት የመነጨ አስተሳሰብ ሳይኖሮት ጠቅላይ ሚኒስቴር ዶክተር አብይ ይሁን ለማ መገርሳ እንኳን ይሁን ሳያውቁት ስሙን ሳጣሩ ለመክሰስ ተነሱ። የእርሶ ተንኮል፣ ደባ፣ ውሸት፣ ድሮ የነበሮት መርዘኝነት ደርግን መንግስቱ ኃይለማርያምን ለመገንጠል ለመፈንቀል፣ እንግዲህ ሰው background ነው የምንሄደው አይደለም፣ ወደ ኋላ እንሄዳለን። ሰዎች ዛሬ ማን ናቸው ለማለት ትናንት የት ነበሩ ብለን ነው የምንፈትሻቸው። ትናንት ስነ ባህሪያቸው፣ ስነ ምግባራቸው ምንድን ናቸው ብለን ነው የምንፈትሻቸው። የደርግ መፈንቀል እነዛ ጄኔራሎች ያለቁት እልቂትን ከሴሩት አንዱ ሻለቃ ዳዊት ነው። እነሱን አስበልቶ ራሱ ከሀገር ወጣ።
Tarreessinaa geerarsa.
እነሱን አስበልቶ ለራሱ ሸሽቶ ዛሬ የኢትዮጵያ መብቴ አፍላቂ የኦሮሞ ባለስልጣኖች አምባገነንና ጥበትና ትምክህተኝነት ከኦሮሚያ ክልል ነው የሚመነጨው፣ ኢትዮጵያዊ እንዳልሆኑ የኦሮሞ ምሁራኖችን፣ ፖለቲከኞችን ሊወቅሱ ይፈልጋሉ። ከሻለቃ ዳዊት ጋር ለኢትዮጵያዊነት ደም ሲከፍሉ የነበሩ፣ እሳቸው ደም ሲያስከፍሉ የነበሩ ዛሬ ከኦሮሚያ ክልል ነው ጠባብነት የሚመነጨው እሳቸው ከሚመሩት ብሎ ዶክተር አብይን ወይም ለማ መገርሳን ለመክሰስ ስማቸውን ሳያጣሩ ጽፈው፣ እንደኔ እንኳን ሳይጽፉ ቢናገሩ የንግግር ስህተት ነው፣ የቃላት ስህተት ነው ልል እችላለሁ። ሳትጽፍ የምትናገር ተንኮል ካሌለ ደግሞ ሳትጽፍ ራሱ እግዚአብሔር ልሳንህን እያቃና እያሳመረ ቃል ይሰጥሃል። ተንኮል ይዘህ ካልመጣ፣ ንጹሕ ሰው ከሆንክ፣ መንፈስህን ለእውነት የምትናገር ከሆነ መረጃ መያዝ የለብህም። ማስታወሻ መያዝ የለብህም። የምትናገረው ከአይምሮ ውስጥ ስለሆነ እውነትም ይሁን ውሸት፣ ተንኮልም ይሁን መጥፎ ከአይምሮ የሚመነጭ ነገር ሳውቀው ነው የተናገረው ትላለህ እንጂ ተዘጋጅቶበት ነው የመጣው ብለህ አትከስም። ተዘጋጅቶበት ለመክሰስ፣ ፕሮፓጋንዳ ውሸት ለማውራት፣ አሁን ያለውን ለውጥ ለማጥላላትና የሆነ ጽንፍ ለመስጠት ሲፈልጉ የጠቅላይ ሚኒስቴሩን ስም እንኳን በደንብ ሳይረዱ ክቡር ጠቅላይ ሚኒስቴር ለማ መገርሳ ብለው፣ እኔ ለማ መገርሳ ጠቅላይ መሆናቸውን ሰምቼ አላቅም። የወደፊት ህልም አልመው ከሆነ፣ አስበው ከሆነ፣ ኦሮሞ ሲነግስ ለማ መገርሳ ነው ጠቅላይ ሚኒስቴር የሚሆነው ብለው አስበው ከሆነ እሱን አላቅም። ነገር ግን ተንኮለኛና ደባ አስተሳሰብ ያለው ከተፈጥሮ የተፈጠረ ሰው ሁል ጊዜ ፖለቲካ ውስጥ መርዝ ከመርጨት በስተቀር ቅንነት ማሰብ አይችልም። አሁን መድረክ ነው የፈለገው። መድረክ ጋር አጥኚ ሆኖ ምሁር ሆኖ የፈለገው ደካሞች ጋር አዋቂ መሆን ነው የፈለገው ሻለቃ ዳዊት ማለት ነው። ምክንያቱም አብሯቸው የቀረበ ሰዎች ከሱ የተሻሉ አይደሉም። እሱ እዛ ምሁር ነኝ ለማለት ስለፈለገ ለመዋሸት እንኳን ለመክሰስ እንኳን ተረጋግቶ የኔም ማንነት ስም እንኳን አውቆ ጽፎ ቢከሰኝ እውነት ነው። ክቡር ጠቅላይ ሚኒስቴር ለማ መገርሳ የኦሮሞ አምባገነንነትን የኦሮሚያን የበላይነት ለማምጣት ነው የመጡት ብሎ ሲከሳቸው ያመኛል። ከሻለቃ ዳዊት በላይ ለማ መገርሳ ምርጥ ኢትዮጵያዊ ነው ብዬ እመሰክርለታለሁ። ከሻለቃ ዳዊት በላይ ባለውለታ ነው አብይ አህመድ ብዬ ነው የማስበው። ከሻለቃ ዳዊት በላይ ኢንጂነር ታከለ ኡማ ምርጥ ኢትዮጵያዊ ናቸው። ሻለቃ ዳዊት የዘራብንን መርዝ፣ እነሱ ያፈረሷትን ኢትዮጵያ፣ በእነሱ ደካማነት ወያኔ የበታተነችዋን ሀገር መልሶ በጥበብና በዘዴ እየሰፉ ያሉ ልጆች እንጂ ኦሮሚያን አስቀንጥለው ኦሮሚያ የምትባል አገር ለመገንባት የሚያስቡ ልጆች በዚህ የሚከሰሱ አይደሉም። ከሻለቃ ዳዊት በላይ እኔ ኢትዮጵያዊነቴን እወዳለሁ። ለኢትዮጵያዊነት እሳቸው እንደተዋጉም እኔም አስመራን፣ አፋቤት፣ ናቅፋን ወታደር ቦታ ታስሬበት ተዋግቼ ደም አሽትቼበታለሁ። ወንድሞቼ ሬሳ ተንተርሼ ለሀገሬ ተኝቻለሁ። ከሻለቃ ዳዊት የሞራል ልዕልና የለውም ለእኔ ኢትዮጵያዊነትን ሊነክፍብኝ። ለለማ መገርሳ ወታደር ሆነዋል። ባድሜ እነሱ አስገንጥለው፣ ኤርትራን አስገንጥለው ፈንጥጠው አሜሪካ የገቡትን ኤርትራ ስትመታ ኢትዮጵያን ስትዋጋ ለማም በግንባር ተሳትፎበታል። ዶክተር አብይም በግንባር ተሳትፎበታል። ለሀገራቸው ሻለቃ ዳዊት በሰሩት ደባ ፍርሃት አገር አስገንጥለው አገር የለቀቁ እነዛን ጀነራሎች አስበልተው እሳቸው ዛሬ የኢትዮጵያ መብቴ አምጪ ወቃሽና አስወቃሽ ሊሆኑ የሞራል ልዕልና የለም። ሞራል የሚባል ነገር አለ ሰዎች ውስጥ። ሰዎች እኔ ምን ነበርኩ፣ እኔ ስመራ ሳስመራ ምን ነበረ ተመክሮዬ፣ በምን ድክመት ነው የወደቅኩት፣ በምን ድክመት ነው አገር የጣልኩት ብሎ ማሰብ ያስፈልጋል። ዝም ብለን ስንሰማ ጥፋት የለባችሁም የኢትዮጵያ ምርጥ ልጆች ነበራችሁ ብለን ሳይሆን የደርግ ባለስልጣኖችን ጆሮ የምንሰጣችሁ እንደኔ ትውልድ ይዳን በእኛ ይብቃ HIV ሲያዝ በስህተት ነው ብላችሁ ስህተታችሁን ለኢትዮጵያ ሕዝብ ታስተምራላችሁ ብዬ እንጂ የደርግ ባለስልጣናቶችን የምጠብቀው ከእናንተ ኢትዮጵያ ትማራለች ብዬ አልጠብቅም። ከእንደ ዳዊት ወልደ ጊዮርጊስ አይነት የምጠብቀው እንደኔ ትውልድ ይዳን በእኔ ይብቃ ብላችሁ ለመጪው ትውልድ የእናንተን ስህተት፣ የእናንተን ደባ፣ የእናንተን ሆዳምነትና ሌብነት እጅ እያወጣችሁ ንስሐ ትናገራላችሁ ብዬ እንጂ የማዳምጣችሁ እንደ ኢትዮጵያዊ ለኢትዮጵያ መብቴ አምጪ ናችሁ ብዬ ጆሮ ሰጥቻችሁ አላዳምጣችሁ። ከስህተታችሁ ይሄ ትውልድ ይማር ይሆናል ብዬ እንደ ትውልድ ይዳን በእኛ ይብቃ ብዬ እኔ HIVን ሳላቀው ሳልሰማው ወደ እኔ ደም እንደገባ ሌላው ትውልድ ወደ ደሙ እንዳይገባ ሳስተምር ሻለቃ ዳዊትንም ሳዳምጠው ደርግ ውስጥ የሰሩትን ደባ ፖለቲካ፣ እልቂት፣ ወረበላነትና አጭበርባሪነት፣ አከርካጂነት ለትውልድ በእኛ ተማሩ ብላችሁ እናንተ የሰራችሁትን ወንጀል አሁን ያለ ትውልድ እንደናንተ እንዳይበላላ ይማርበታል ብዬ እንጂ ጆሮ ተሰጥቷችሁ የሚደመጣባችሁ ለኢትዮጵያ መብቴ አምጪ ተብላችሁ መድረክ ተሰጥታችሁ የምትሰብኩት ከሆነ እኛንን ወደኋላ እየሸናንና እያደግን ያለ ነው ማለት ነው። ይሄ ትውልድ ጭንቅላት የለውም ማለት ነው ከእናንተ ትውልድ መብት የሚጠብቅ ከሆነ። ምክንያቱም የእናንተ ትውልድ ለእኛ በሽታ ጥሎ የመጣ ያለፈ ትውልድ እንጂ ከእናንተ መድኃኒት ለማግኘት የሚያዳምጣችሁ ትውልድ ካለ ወደኋላ ተመልሶ እንደ ግመል ሽንት የሚሸና ትውልድ ነው ያደገው ማለት ነው። ሻለቃ ዳዊት ለማንና አብይን የኦሮሞ የበላይነት ለማንገስ ነው ብሎ ከደብተራ አቻሜለ ጋር፣ እኔ አቻሜለ የቅኔ ተማሪ ነው። ግጥም መግጠም ይችላል፣ ዘፈን መስጠት ይችላል። እኔ አቻሜለ እንቆቅልሽ ምናቅልሽ የሚል ፖለቲከኛ እንጂ የሚመስለኝ እውነተኛ አገር ወዳድ ኢትዮጵያዊ ለኢትዮጵያ መብቴ አምጪ ነው አይመስለኝም። ሁልጊዜ መስፍንን መልካም መልኩን አንተ በዚህ ጋር ቀይ የሆንኮ በዚህ ጥቁር ስለነበርክ ነው ብሎ መተቸት የሚፈልግ ሰው እንጂ ኢትዮጵያን ለመብቴነት፣ ለሰላም፣ ለአንድነት አብሮ መምጣት፣ መቻቻል፣ መፈቃቀርን ሰብኮ ጠላትን አስክኖ ወዳጅ የማድረግ ባህሪ የለውም። እሱና ቴዎድሮስ ጸጋዬ attention ፈላጊ ናቸው። ለእኔ እንደ ፖለቲከኛ አላስብም። ከሻለቃ ዳዊት ግን ትውልድ ይዳን በእኛ ይብቃ የሚል ትምህርት ነው የምጠብቀው እኔ ከሻለቃ ዳዊት። ትውልድ ይዳን በእኛ ይብቃ፣ ኢትዮጵያን የገደልነው እናንተን ያስገደልነው እኛ የሰራነው ስህተት ነው። ከእኛ ተማሩ ልጆቼ፣ ለእኛም አልበጀም፣ ተበላላን፣ ተሰደድን፣ አገር አፈረስን፣ አገር ያዳየነው የገደልነው እኛ ነን። ትውልድ ይዳን ለእኛ ይብቃ ብለው መድረክ ላይ ቁጭ ብለው ሊያስተምሩን ነው እንጂ የሚችሉት ዛሬ መብቴ ፈላጊና ተቺና ተተቺ የማድረግ ሞራል የሚባል ነገር አለ። አንተ ገጠብ እግር ለምን ለለማ አትወልድለትም? አትወልድለትም እንዴ? ወንድ እኮ እኛ እንቃወማለን። በባህላችን በታሪካችን ግብረ ሰዶማን ከሆንክ አንተ እንግዲህ ፈልግና ወንድ ለወንድ የሚወልድበት አገር ሄደ እዛ። ይሄ እኛ እነ ታከለ ኡማ ወጥተው ተናግረዋል። ኢትዮጵያ ወንድ ለወንድ መኪና አርመምጠጫ ስላለ እኛ ሀገር መኪና አልቸገረንም፣ በልተንም ሆድ አልሞላንም። ወንድ ከወንድ ጋር ተፈጥሮን የማያከብር ሰው አገር ፍቅር ሊኖረው ይችላል ብዬ አላስብም። ተፈጥሮን ያላከበረ ሰው፣ ተፈጥሮን እግዜር የፈጠረውን ተፈጥሮ የሚቃወም ወይም የሚል ሰው የሀገር ፍቅር አለው ብዬ አላስብም። አገር የሚባል ህዝብ የሚባል ያከብራል፣ አገር የሚባል ያፈቅራል ብዬ አላስብም።
ይሄ ወንዳገረድ ነው። ሂድና ተዋጋ እንኳን ቢባል የድብኝ ዱቄት ውስጥ ይደበቃል ብዬ ነው የማስበው። እንደዚህ አይነት ሰዎች የሀገር ፍቅር የለባቸው፣ የወሬ ፍቅር ነው ያለባቸው። ስለዚህ ሻለቃ ዳዊት አንደኛ ከችኩል የቸኮለ ጅብ ቀንድ ይነክሳል ይባላል። ተረት ተረት ይህንን እንዴት አቻሜለ ከጎን ሆኖ እንዳልተረተብህ አልገባኝም። የቸኮለ ጅብ ቀንድ ይነክሳል የሚለውን ተረት አቻሜለ ከሚጽፋቸው መጣጥፎች ውስጥ እንትኖች አሉ። እነዚህ ቅኔዎች፣ ቅኔ ጽሁፎች አጠገብህ ቁጭ ብሎ የቸኮለ ጅብ ቀንድ ይነክሳል የሚለውን ንግግር እንዴት ሳይነግርህ በመውጣቱ አቻሜለህን ታዘብኩ። ታዳላለህ። እኔ ብሆን እዛው ማይክ ይዜ ሻለቃ ዳዊት የቸኮለ ጅብ ቀንድ ይነክሳል ሆነብህ እኮ፣ ጠቅላይ ሚኒስቴር አብይ ነው እንጂ ጠቅላይ ሚኒስቴር ለማ መገርሳ የሚባል ኢትዮጵያ ውስጥ የለም ብዬ ማይክ ይዤ አስተካክል ነበር። ግን ያዳላል። ታዘብኩ። አቻሜለ ጓደኛ አቻሜለ አየ ጽፎ ነው የመጣው። እንደኔ እንኳን ሳይጽፍ መስታወሻ ሳይዝ ቢናገር ኖሮ ተንኮል የለበትም፣ ለማ ለማለት ወይ አብይ ለማለት ነው ብዬ እንደው it's okay ብዬ አልፍ ነበር። የደባ ፖለቲካ አይምሮ ውስጥ ስላለ ጠቅላይ ሚኒስቴሩ ማን እንደሆነ እንኳን ሳያቅ ነው ለመተቸት ጂኦግራፊ ሊቀይሩ፣ ቢሮግራፊ ሊቀይሩ፣ ኦሮሞን አምባገነን። ለኢትዮጵያ ከእርሶ ጋር የሞቱት እኮ ኦሮሞዎች ናቸው። አስመራ፣ ከረን፣ ናፍቃ፣ አፋቤት፣ አልቴና፣ አልጌና አይመሰክሩም እንዴ? አጥንታቸውን ቆጥሮ ሊነግሩን አይችሉም? ሻለቃ ዳዊት ለኢትዮጵያ ብለው እንጂ እነዛ የኦሮሞ ልጆች እዛ የረገፉት ኦሮሚያ የምትባል እርሶ የሚያወሩት ተረት ተረት እሱን ከሌንጮ ባቲና ከሌንጮ ለታና ከዳዊት ኢብሳ ጠይቃቸው። ከለማ መገርሳና ከአብይ አህመድ አይደለም ኢትዮጵያዊነት ኦሮሞነት የሚወራላቸው። ኦሮሞ የሆነ ሰው በሙሉ በቃ ኢትዮጵያን የማይወድ አድርጋችሁ እንደ በቀቀን ስታወሩ ያመኛል። እኔ ማናችሁ እናንተ ኢትዮጵያን ለኦሮሞ ልጅ የምትሰጡና ኦሮሞ በኢትዮጵያዊነቱ እንዲጠረጠር የምትፈልጉት እናንተ ማናችሁ? አገር ካጂዎች፣ አገር አስገንጥላችሁ የጠፋችሁ የፈረጠጣችሁ ፈሪዎች ነበራችሁ። ከአስመራ ነበረ ከጀነራል ደምሴ ቡልቶ ጋር፣ ከጀነራል ደምሴ ቡልቶን አስበልቶ እሱ አስመራ ገባ። ደርግን እንፈንቅል፣ መንግስቱ ኃይለማርያምን እንፈንቅል ብሎ እነዛ ምርጥ ጀነራሎች ኢትዮጵያ ለዘላለም የማታገኘውን እሱ አስበልቶ ዛሬ ተረት ተረት ሊያወራብን ይፈልጋል። ስለዋሸ ነው የመጣሁት። እኔ ደግሞ ከእውነት ጋር ነው የምሞተው። አከብሮታለሁ። አንድ ገበታ አብረን በልተናል። አንድ ቦታ ላይ አብረን አውርተናል። ፖለቲካ አስተሳሰብ ነው ከእርሶ ጋር የምለያየው። የውሸት ደባ ፖለቲካ ይዞ ስለመጡ ነው እምተቾት። እንደ ሰው አከብሮታለሁ። ለሀገር የእርሶ ዓላማ ግብ መታም አልመታም፣ አገር አፈረሳችሁ፣ አገር ሸጣችሁ፣ ከሀገር ጠፋችሁም ያ ሌላ ነገር በመሆኑ ወታደር በመሆኑ ብቻ አከብሮታለሁ። የሻለቃ ማዕረግ ስላሉት የማትተካ ህይወት ለሀገሩ የሚሰጥ ወታደር ብቻ ነው። ሌላ አይደለም። ምሁር አይደለም፣ ኢንጂነር አይደለም፣ ፕሮፌሰር አይደለም። የማትተካ ህይወት በቢሊየን ገዝተህ የማትተካውን ለሀገር መክፈል ያለበትን ዋጋ የሚከፍል military ብቻ ነው። Military ብቻ ነው። እርሶ ያንን ማዕረግ ስላሎት አክብሮት አለኝ። የዛሬ ስህተቶትና የትናንትና የደርግ ባለስልጣናትን አስበልቶ ዛሬ የኢትዮጵያ መብት አምጪ መሆን ሳይሆን እርሶ የሚገባውት እንደኔ ትውልድ ይዳን በእኛ ይብቃ ብሎ HIVን እንደማስተምረው የእርሶን ስህተት የዛሬ ትውልድ እንዳይደግም እንጂ ሊያስተምሩን የሚያስፈልገው እኛ ድኩማኖች አይደለንም። የዚህ ትውልድ ከእርሶ የሚማረው ከአባቶቻችን ስህተታቸውን ነው የምንማረው። መፍትሄ ሀሳቢዎች አይደለም የምንማረው፣ ጥንካሬያቸውን ነው የምንማረው። መፍትሄ ግን ያለው እዚህ ትውልድ ውስጥ ነው። ስለ ኢትዮጵያ ወደኋላ እንደግ እንዴ? ከእርሶ ቁጭ ብሎ የኢትዮጵያ መብቴ የሚያዳምጥ ኢትዮጵያዊ ራሱ የአእምሮ ዘገምተኛ ነው።
ትናንት እድል በእጃችሁ ባለ ጊዜ አገር መምራት አቅታችሁ አፍርሳችሁ ጠፍታችሁ ዛሬ አገር እንዴት እንደምትገነባ ለኛ ለማስተማር መድረክ ላይ ቁጭ ስትሉ እርሶ ያለማፈር፣ እርሶን የሚያዳምጥ ሰው ያለማሰብ ነው የሚያናድደኝ። ታነባለህ ለመሆኑ? እኔ አላነብም። ያነበበ ሰው እኮ ነው የሚያስቸግረን። አዜብ መቼ ያነባለሁ? አንብቦ እኮ ነው ጠቅላይ ሚኒስቴር ዶክተር አብይ አህመድ ብሎ የሚዋሸው፣ ጠቅላይ ሚኒስቴር ለማ መገርሳ እያለ የሚናገረው። ባይጽፍማ ኖሮ አይ ስማቸውን ተሳስቶ ነው እላለሁ። ጽፎ መጥቶ እኮ ነው ክቡር ጠቅላይ ሚኒስቴር ለማ መገርሳ ከአዲስ አበባ ከንቲባ ጋር የኦሮሞን ጂኦግራፊና አምባገነንነትን የኦሮሞን አምባገነንነት ለማምጣት ነው የሚመጡት ብሎ ድሮ የነበራቸውን የደባ ፖለቲካ ዛሬም እየጻፉ ደባ ፖለቲካ ይረጫሉ። እኔ ሳልማር ነው የማወራው። እንደኔ ያሉት ብፁዓን ናቸው። ተንኮል የለባቸውም። አይምሯቸው ውስጥ ያሰቡትን ምንም ይሁን ምን ዝም ብለው ይቀዱታል። እግዚአብሔርን ክፉ አይዝ። ወረቀት ጽፎ ተዘጋጅቶበት መድረክ ላይ ለሎቢ መጥቶ የሚዋሽ የሚቀባጥር፣ ትናንት የገደላትን አገር ዛሬ መልሼ ልገንባ ይላል እንዴ? በእነ አብይ እድሜ የእሱን ልጆች ሊመክር ይፈልጋል። የእሱን ልጆች ወንጀል ሰሩ ሊላቸው ይፈልጋል። ከመለስ ቫይረስ ወደ አብይ ቫይረስ ኢትዮጵያ። አዎ፣ ቫይረስ መሪ በሙሉ ቫይረሳም ይባላሉ። ምክንያቱም ሁሉም ሰው መሪ አያስደስትም። አሁን እኔ ዶክተር አብይ ደጋፊ ነኝ። ትናንት የመለስ ዜናዊ ደጋፊ ነበር፣ ተቃዋሚ ነበርኩ። ነገ ደግሞ አቻሜል ጠቅላይ ሚኒስቴር ሲሆን ዛሬ ተቃዋሚ የሆኑ ደጋፊ የሆኑ ነገ ተቃዋሚ ይሆናሉ። ይሄ አገር ባህሪ ነው። ምክንያቱም ኢትዮጵያ ውስጥ 90%ቱ ተውና 51% መንግስትን የሚደግፍ ሌላው ተቃዋሚ ከሆነ fair ነው። አንድ ሀገር ውስጥ ሁሉ ሰው ተቃዋሚ፣ ሁሉ ሰው ደጋፊ፣ ሁሉ ሰው ተቃዋሚ ሊሆን አይችልም። አገር ውስጥ በአስተሳሰብ የሚግባቡ ሰዎች አሉ። እኔ አሁን የዶክተር አብይ ንግግር፣ አመለካከት፣ አስተሳሰብ ስለተመቸኝ እደግፈዋለሁ። ሁሉ ኢትዮጵያ የዶክተር አብይ አስተሳሰብ ይመቸዋል ብዬ አልጠብቅም። እንደዛ ከሆንኩ ሞኝ ነኝ እንዴ። የጨውኩት እኮ የአብይ የመለስ ዜናዊ አስተሳሰብ ስላልተመቸኝ ከሱ የተሻለ አስተሳሰብ ይምጣልኝ ብዬ ጮኩኝ። አሁን እኔ የሚመስለኝ አስተሳሰብ ዶክተር አብይ መጥቷል፣ እደግፋለሁ። ታዲያ ሁልጊዜ የእኔ እርግማን አለብኝ እንዴ? መሪ እንደተቃወምኩ እንድሞት የተፈቀደልኝ እርግማን አለብኝ? ይሄ መረገም ነው። መሪ እንደተቃወምኩ መሞት አለብኝ እንዴ? እኔ የሆነ ጊዜ በአስተሳሰቤ ጋር የሚመጥን መሪ ሲኖር እደግፋለሁ፣ ከዛ ደግሞ እቃወማለሁ። የግዴታ ለእኔ ኢትዮጵያ የሚመራ መሪ በሙሉ እንዲህማ ከሆነ እኔ መምራት አለብኝ፣ ተቃዋሚ እንዳይኖረኝ እኔ ጠቅላይ ሚኒስቴር መሆን አለብኝ። ሁል ጊዜ ተቃዋሚ የሚሆኑ ሰዎች እነሱ ጠቅላይ ሚኒስቴር እስከሚሆኑ ድረስ ነው የሚታገሉት። እነሱ ጠቅላይ ሚኒስቴር ከሆኑ አሁን ስህተት ነው ያሉት በሙሉ ትክክል ነው ይላሉ ነገ። ዛሬ ስህተት ነው ብሎ የሚወቅሱትን፣ ዛሬ ለምን ታሰረ ብሎ የሚጮሁትን በሙሉ ያስራሉ፣ በሙሉ ይገላሉ፣ በሙሉ አምባገነን ይሆናሉ። እነሱ ስልጣን ላይ እስከሚወጡ ድረስ ነው ስህተት ነው ብሎ ስህተቱን የሚናገሩት። ስልጣን ላይ የወጡ ግን ለእነሱ ይሄ ስህተት አይታያቸውም። እንቀየሩና እስኪ ማን ተቃዋሚ የሆነ ሰው እስኪ ስልጣን ስጡት። ዛሬ የተቃወመውን እሱ ተቃውሞ ሰው ማሰር፣ መናገር፣ ፍትህ ምናምን ያላቸውን ነገሮች ልክ እሱ ቤተ መንግስት የገባ ቀን አይሰማቸውም፣ አይሰማቸውም። በጆሮ ጆሮውን ይዘጋል። ምክንያቱም የእሱ target ዲሞክራሲ ማምጣት፣ የሰው መናገር፣ የእኩልነት ጥያቄ ሳይሆን የእሱ ጩኸት ሁልጊዜ ተቃዋሚ የሚሆነው ጫላም ይሁን ለማም ይሁን በቀለ ይምጣ ለውጥ ካለ ለውጥ ነው፣ እኔ መመራት ነው የምፈልገው ሳይሆን የሚፈልጉት እኔ መምራት ነው የምፈልገው የሚል ሰው መልአክ መጥቶ ቤተ መንግስት ገብቶ ለሁሉም እኩል እስካልፈረደ ድረስ እርካታ አግኝቻለሁና መንግስት ልደግፍ አይሉም። እንደነዚህ አይነት ሰዎች የነሱ ግን ምንድን ነው? ራሳቸው ጠቅላይ ሚኒስቴር መሆን፣ ራሳቸው ባለስልጣን መሆን ነው። እስከዛ ድረስ ነው። ስለዚህ ሁል ጊዜ ሀሳብ እየቀየሩ ሰበብ እየፈለጉ ራሳቸው ታግሎ ግብ ጋር ያደርሱና በር ላይ ያደርሱና እነሱ ስልጣን ካላዙ ወደኋላ አፈግፍጎ ተቃዋሚ ነው የሚሆኑት። ለምን? እነሱ ስልጣን ነው የሚፈልጉት። ስለዚህ እኔ ደግሞ ስልጣን አይደለም የምፈልገው። ጮኬ አብይ መለስ ዜናዊን ስርዓት አውርጃለሁ። ጮኬ አብይን አስወጥቻለሁ። የተወሰነ ጊዜ እኔን የሚመቸኝ ነገር ከእኔ ጋር የሚመሳሰሉ የተወሰነ percent የሚመቻቸውን ነገር ካየው ሁሉንም ኢትዮጵያዊ የሚያስደስት መሪ በመለኮት የሚወለድ እንጂ በሰውኛ የሚወለድ ያስደስታል ብዬ ጠብቄም አላቅም፣ አልጠብቅም። የዋህ አይደለሁም እንደዛ። አሁን ዛሬ ሪኦት የሚባል ጋዜጠኛ ጠቅላይ ሚኒስቴር ብታረጉት ለእናንተ በሙሉ እኩል መብት የሚያረጋግጥ ነው የሚመስላችሁ? አቻም የለ ሻለቃ ዳዊት እንኳን ራሱ መርቶም ኢትዮጵያን ሸጦ ጀነራሎች አስረሽኖ እሱ ከሀገር የጠፋ ሰው ዛሬ አዲስ በስተርጅና ኢትዮጵያን ይመራል ብዬ አልጠብቅም። እሳቸው ትውልድ ይዳን በእኛ ይብቃ ብሎ እንደኔ HIV እንደማስተምረው ከስህተታቸው ትውልድ ማስተማር ብቻ ነው የሚጠበቅባቸው። መርቶ ያላዩ ሰዎች ግን ዛሬ ዶክተር አብይ ላይ የሚተቹትን ትችት ራሳቸው ወንበራ ላይ ከተቀመጡ አይሰሙንም፣ አይሰሙንም፣ በምንም ታምር አይሰሙንም። ዶክተር አብይ still እኔ ንግግሩ ያምረኛል። በቃ በዚህ ወደዋለሁ። እግዚአብሔርን ይፈራል፣ ፍቅር ይሰብካል፣ ቆንጆ መልክ አለው። በቃ ቦታው ላይ ኢትዮጵያዊን የሚመጥን ቦታ ፕሮቶኮል ውጭ ሀገር ሲሄድ ልክ እንደ ኃይለ ሥላሴ የሚያምር መሪ ነው። ዝንጀሮ አይመስልም። በቃ በዚህ በዚህ እንኳን ይሻላል ብዬ ደግፈዋለሁ። እኔ አንድ ነገር እኮ ከጨምዳዳ ከቀዳዳ ይሻላል ጨምዳዳ ይባላል አይደል? በቃ ልጁ የመናገር ተስጦ አለው። እንደ ሻለቃ ዳዊት ተንኮል ጽፎ የማንበብ ሳይሆን ቅንነቱ መድረክ ላይ ሚዲያ ይዞ mic ይዞ ሲያወራ ወረቀት ሳይዝ ቆንጆ ንግግር የመናገር ችሎታ አለው። በዚህ ደግፈዋለሁ። አማራ ብቻ መሪ እንዲሆን ነው የሚፈልጉት። አማራም ብቻ መሪ ሆነ፣ ኦሮሞም ብቻ መሪ ሆነ፣ ኦሮሞም ኦሮሞን ሁሉ አያስደስትም፣ አማራም አማራን ሁሉ አያስደስትም። የአማራ መሪ ጠቅላይ ሚኒስቴር ቢሆን አማራውን በሙሉ ሊያስደስት አይችልም። በምንም ተአምር ከራሱ አማራ ውስጥ ሊቃወመው የሚመጣ አንድ ቡድን ከጎጃሜ ከሆነ ሰውዬ ጎንደሬ ይቃወመዋል። ከወሎዬ ከሆነ ጎጃምና ጎንደር ይቃወመዋል። አሁን ከኦሮሞዬው አብይ ከኛ አይደለም የሚሉ ሰዎች ይቃወሙት የለ እንዴ? ከኛ ሰፈር አልተወለደም ብለው በኦሮምኛ ኦሮሞ ናቸው፣ ኦሮምኛ ተናጋሪ ናቸው። ስለዚህ በሆነ መንደርና በሆነ አስተሳሰብ የምታስብ ሰውን በ principle ኡ በሰውኛ በእውቀቱና በአስተሳሰቡ መቃወምና መደገፍ እስካልጀመርክ ድረስ የሆነ ቋንቋ፣ የሆነ መንደር፣ የሆነ አስተሳሰቡን category ከሰጠው የእናትህ ልጅ ከእናትህ ቤት አንዱ ታላቅ ቢሾም አንተ ተቃዋሚ መሆኑ አይቀርም፣ አይቀርም በምንም ተአምር። ስለዚህ የዛሬ መልእክቴ ለሻለቃ ዳዊት ነው። እርሶ ከእርሶ የምጠብቀው ለኢትዮጵያ መፍትሄ አምጪ ፖለቲከኛ ሳይሆኑ እንደኔ ትውልድ ዳን ኢትዮጵያን የገደልነው እኛ ነን ብላችሁ የዚህን ትውልድ ከእናንተ ስህተት እንዲማር ማስተማር እንጂ ለኢትዮጵያ መፍትሄ አምጪ ብለው ኢትዮጵያ ሕዝብ ፊት ቁጭ ብለው ሐሳብ ማቅረብ ወንጀል ነው፣ ወንጀል ነው። ደም ያለባችሁ ሰዎች ናችሁ። የደርግ ባለስልጣኖች የበላችሁ ትውልድ ይቅር ተብላችሁ እንጂ አሁን አገር መብቴ ፈላጊ ሆናችሁ መምጣት ወንጀል ነው። ኢትዮጵያን ሕዝብ መናቅ፣ የሞቱባቸውን ሰዎች ደም መርሳት ማለት ነው። ሻለቃ ዳዊት ምንድን ነው ወንጀል የሰራው? ወንጀል የሰራው ሻለቃ ዳዊት ወንጀል የሰራው ውሸት ሳነብ ሳቅ ተንኮል እና አብይን ለመጥላት ብቻ የተናገረው ላሰማችሁ። አሁን ለመጣችሁ ያው
እያራመዱ ናቸው። ጠቅላይ ሚኒስትራችን አቶ ለማ መገርሳ ከህገ ወጥ በህግ
ጠቅላይ ሚኒስቴር የሚባል ለማ መገርሳ አለ። ጽፎ ነው የሚያነቡ። አስቡ። እውነት ያልሆነ ጽሁፍ እንደ ጸዋፈ እዛ ያለውን audience ለማስደሰት የአገሪቷን ጠቅላይ ሚኒስቴር እንኳን ለይቶ ያላወቁ ፖለቲከኛ ናቸው። ይሄ ነው ተንኮለኛ ሰው። የኔን ስም እንኳን ሳያየኝ ለያማኝ ይሮጣል። ስሙን ታውቀዋለህ እንዴ ሲባል አላውቀውም። ታዲያ ጥፋቱን በምን አወቅከው? ሰው ነግሮኝ ነው ነው የሚላችሁ ብትጠይቁት። ተመልከቱ። አሁንም ልድገምላችሁ።
ጠቅላይ ሚኒስትራችን አቶ ለማ መገርሳ ከህገ ወጥ በህግ ውጪ ከተሰየመው ምክትል ከንቲባ ጋር በመሆን አለ ይሉኝታ አለ ፍርሃት በታላቅ እብሪት ይህንን የበላይነት እያራመዱ ናቸው። እየታየ ነው በግልጽ።
የትኛው የኢትዮጵያ መንግስት በህግ ኢንጂነሩም ይሁን ኢህአዴግም ይሁን በህግ ተመርጦ ያውቃል እንዴ? ኢትዮጵያ ውስጥ ተዋግቶ መጡ፣ ደርግን አፈረሱ፣ በ system ስልጣን እየገዙ ነው። በህግ የተሾመ ማን ነው ኢትዮጵያ ውስጥ? ኢንጂነር ታከለ ብቻ ነው እንደ ኢትዮጵያ ውስጥ በህግ ያልተሾመ? ኢህአዴግ በህግ ነው እንደ የተሾመ? ደርግን ገንጥሎ እኮ ነው እነ ሻለቃን አስፈርጥጠው በጉልበት የገቡት። የትኛው ነው ኢንጂነር ታከለ ብቻ በህግ ተሾመ ተብሎ አዲስ አበባ ላይ የሚከሰሰው? ኢህአዴግ በህግ መቼ ተሾሞ ያውቃል? ደርግን በጉልበት አፈረሱ፣ በቃ እያስመሰሉ ኖሩ። ኢህአዴግ እንደ ኢህአዴግ ከጠቅላይ ሚኒስቴሩ ጀምሮ መቼ ነው የኢትዮጵያ ህግና ህዝብ የመረጠው ሆኖ ኢንጂነሩ ታከለ ከህግ ውጭ የተሾመ ሰው? እኔ እኮ ኢህአዴግ በህግ የተሾመ ሆኖ ኢንጂነር ታከለ ግን ህግን ያልሞላ ሰው ነው ተብሎ የሚከሱት ይመስለኛል። ለኢህአዴግ እውቅና ሰጥታችኋል ማለት ነው። ኢህአዴግ በህግ የተመረጠ ነው፣ መንግስት እንደ መንግስት። ህግ የጣሰ ምርጫ የተደረገለት ኢንጂነር ታከለ ኡማ ነው። ኢንጂነሩን ኦሮሞ ስለሆነ ብቻ እንጂ የምትጠሉት ኢህአዴግ እንደ መንግስት ህግ በተሟላ መልኩ ኢትዮጵያ ላይ የተመረጠ መንግስት የላትም። በጉልበት እነ ሻለቃ ዳዊትን አሸንፈው ስልጣን ይዟል በመሳሪያ አፈሙዝ። የትኛው ህዝብ ነው vote ሰጥቶበት ኢህአዴግን መርጦ ያውቃል? ኢንጂነር ታከለ ለብቻው የሚነጠለው በኦሮሞነቱ ብቻ የሚጠላ ፕሮፓጋንዳ ነው። ይህንን እኛ አናቅም እንዴ? ይሄንን እኛ አናቅም ወይ? እናንተ ስለ ጠላችሁን ኢትዮጵያዊነታችንን አንለቅም። ድሮም ጅሎች እነ ጀዋር አይነቱን አታሉ። እናንተ ሰውን ገፍታችሁ ኦሮሞ እኛ እንገነጠላለን፣ እኛ ጠልተውናል። እናንተ ትጠፋታላችሁ እንጂ ኦሮሞ ኢትዮጵያዊ ነው። ካሁን በኋላ ወደ ጥግ ልታስይዙት አትችልም። ይህንን እነግራችኋለሁ። ባነዋል፣ አባንነናቸዋል። ጮኸን ጎሮሯችን እስኪሰነጠቅ ኑ አገር ምሩ ሞተናል። ከረን ተራራ ከእርሶ ጋር የነበሩ ጀግና ኦሮሞዎች የረገፉበት ኢትዮጵያዊነት ከሻለቃ ዳዊት በላይ ዶክተር አብይና ለማ መገርሳ፣ ኢንጂነር ታከለ ኡማ ያሟላሉ ከተለኩ ደማቸው። አሁን እናንተ ኦሮሞ የሚባል ሰው እየወቀሳችሁ አይ እነዚህ ሰዎች እኛን አይወዱምንና እንገነጠላለን ብለዋል፣ እየተገነጠሉ ነው እንዳለ ዶክተር ደብረጽዮን። ኦሮሞ ግን እናንተ ትጠፋታላችሁ እንጂ ከአሁን በኋላ ኢትዮጵያ ላይ የመገንጠል ጥያቄ የለም። ይሄ የበቀቀን የኦነግን በቀቀን ሐሳብ ኦሮሞ ላይ መጫን አትፈልጉ። ከእናንተ በላይ ምርጥ ኢትዮጵያዊኖች ነን። በደማችን የተሰራች አገር ናት። ይህንን ፋይል እያገለባበጥኩ ሂዱና አቡነ ጴጥሮስና ሐውልቱን አዳምጡ። ትናንትና ቁጭ ብላችሁ ጃገማ ኬሎ ኦሮሞን የጨፈጨፈው፣ ምኒልክ ኦሮሞን የጨፈጨፈው ኢትዮጵያን ለመገንባት ነው አላላችሁም እንዴ? ታዲያ ኢትዮጵያን ለመገንባት እኮ ኦሮሞ ነው ተጨፍጭፎ የተገነባችው። የጨፈጨፈው እኮ ጃገማ ኬሎ ጎበና ዳጬ ነው። ታዲያ ይሄንን ህዝብ ኢትዮጵያዊ ጥያቄ ውስጥ ከታችሁ የምትወቅሱበት ምክንያት ምንድን ነው? ኢትዮጵያን ሸጣችሁ ከሀገር የወጣችሁ እናንተ ናችሁ። ስለ አብይና ስለ ለማ ኢትዮጵያዊነት ተረት ተረት ህዝብ ፊት ቁጭ ብላችሁ ልታወሩ የምትፈልጉት? እንዲህ አይነቱን ቃላት ለነዳዊት ንገሯቸው። የኦሮሞን ታሪክ ያበላሹ ፖለቲከኞች በእነሱ አዝናለሁ። የኦሮሞን ታሪክ የቀበሩ እናንተ መሳለጫ ላደረጉ። ሻለቃ ዳዊት ግን ምንም ሞራል የለም። የኦሮሞ ፖለቲከኛን ኢትዮጵያ ላይ ጥያቄ አንስተ ልትወቅሳቸው ብትጠየቅ ኖሮ አንተ ትጠየቃለህ። ነገር ግን ሰው ባለፈ ነገር አይከሰስም። እንደኔ ልክ HIV ለምን ተያዝክ ተብሎ ከምቀጣ ትውልድ ይዳን ብዬ እንዳስተማርኩትና ትውልዴን እንዳዳንኩት አንተም ኢትዮጵያን አፍርሳል። በማፍረስ ትውልድን ማስተማር ብቻ ነው ከአንተ የሚጠበቀው። ከኔ ስህተት ተማሩ። እኛ አገር በላን፣ አገር አስበልተን ዛሬ ለመፈራረስ የእኛ ስህተት ነው፣ ተማሩ ብሎ ትውልድን የማስተማር ኃላፊነት እንጂ ከእርሶ የሚጠበቀው ኢትዮጵያ ነገ ምን ትሆናለች ብሎ ኢትዮጵያውያኖችን የመምከር፣ አንዱን ጥግ አስይዞ የአንዱ ዘመድ መሆን አሁንም የምትፈርሰዋን ኢትዮጵያ ለማየት የጓጓችሁ ይመስለኛል እንጂ ኢትዮጵያን ለማዳን አይደለም። ይሄ በዚህ ነው የምጠነቅቀው። ቸር ዋሉልኝ። ተነፈስኩ አይደለም። እኔ እንደነ ኤርሚያስና እንደነ ሀብታሙ እኔም ከእውነትና ከህዝብ ጋር ነው የምቆመው። GoFundMe ከፍቻለሁ። ለእኔም ለጩኸቴ ሞባይል መግዣ፣ ታክሲ ይኸውልህ አቁሜ ነው አሁንም ምጮህ አይደለም። እኔም ከእውነት ጋር ነው፣ ከእውነትና ከመሪ ጋር ስለምቆም ለእኔም እንትን አሁን ባልጮህ ኖሮ፣ ቆሜ ባልጮህ ኖሮ አንድ 10 ብር አገኝ ነበር። አንድ ሰዓት አውርቻለሁ። ስለዚህ ቢብሽ አንድ 50 ብር ላኪልኝ። ልመና ከሆነ እኔም ለምኜ ብታገል ምን ችግር አለ? ቁጭ ብዬ ልክ እንደነ ዳዊት አይነቱ ወጥቶ በቀቀን ሲለቁ no ብዬ መልሼ እንድወረውር ለእኔም አዋጡልኝ። እነሱም ሚዲያ ከፍተው ኢትዮጵያን ለማዳን አይደለ? እኔም ኢትዮጵያን ለማዳን እኔን የምትደግፉ ለእኔም አዋጡልኝ። GoFundMe፣ GoFundMe። መልካም ጊዜ።